ከሰሞኑ አዲሱ የትህነግ የሴራ ስትራቴጂ አማራውን እልህ ውስጥ ማስገባት የሚል መሰናዶ ማቅረባችን ይታወቃል። በዚህ መሰናዶ መቀሌ የመሸገው የህወሓት ቡድን ዕለት ዕለት በመሰብሰብ አዳዲስ የብጥብጥና የሴራ እቅዶችን በማውጣት ዜጎች እንዲተራመሱ በማድረግ ሀገር እንዳትረጋጋና ህዝቡም ሆነ የፖለቲካ ፓርቲዎች በዶክተሩ መንበረ ስልጣን ላይ ተነስተው ወደ አደባባይ ወጥተው በቃን እንዲሉ በማስደረግ አላስፈላጊ ብጥብጥና እልቂት ውስጥ ለማስገባት የመሞከራቸውን ነገር ማንሳታችን ይታወቃል። ከዚህ ጋር ተያይዞ ከሰሞኑ ከተከለከለው የአብኖች ሰልፍ ጀርባ ህወሓት ትልቅ እቅድና በስሌት የተሸረበ ነገር እንደነበረ ብዙ አመላካች ነገሮች ያሳዩ ይዘዋል። ሰላም ጤና ይስጥልኝ ክብራትና ክብራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? መንግስት ሰልፉን ለምን ከለከለ የሚሉና ሌሎች መሰል ጥያቄዎችን እያነሳሳን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬም በጉራ ፈርዳ የአማራ ህዝብ ለፍትህ ለነጻነትና ለአብሮነት ሲታገል ቢኖርም እስካሁን በኢትዮጵያ አስተማማኝ ሰላም፣ ፍትህና የህግ የበላይነት ሰፍኖ ሁሉም ኢትዮጵያን በየትኛውም የሀገራችን ክፍል በሰላም በነጻነትና በደስታ መኖር የሚቻልባት ሀገር ባለቤት መሆን አልቻልም። ይልቁንም ከጊዜ ወደ ጊዜ ግፍና መከራው እየተጠናከረ በአሰቃቂ ሁኔታ መጨፍጨፉና በግፍ መፈናቀሉ ተስፋፍቶ ባያሌው ቀጥሏል። ይህንን ሁኔታ ለመረዳት ብዙም ሩቅ ሳንሄድ ይህንን አንድ ዓመት ብቻ ወስዶ አዝማሚያውን መገምገሙ ከበቂ በላይ በቂ ነው። ከጥቅምት እስከ ጥቅምት ያለው አንድ ዓመት ብቻ በግልጽ የሚነግረን ግፍና መከራው ተጠናክሮ መቀጠሉን ነው። ማለቂያ የሌለው የጅምላ ጭፍጨፋ፣ በግፍ መፈናቀል፣ የዘመናት የልፋት ውጤት የሆነ ንብረት ውድመት፣ በየሳምንቱ መርዶ መስማት የተለመደ አዲስ ያልሆነ ነገር እየሆነ መጥቷል። ስለሆነም ነገሩን ላለማባባስ ሲባል በዝምታ ማለፉ የሚጎዳ መሆኑን በተግባር እያየነው በመሆኑ ያገባናል ባዮች በሙሉ ልንነጋገርበት ይገባል። ይህ በአማራ ላይ ያነጣጠረው ጥቃት እየተፈጸመ ያለው በማንም ሕዝብ ሳይሆን በጥቂት ቡድኖችና ግለሰቦች ሴራ መሆኑን በመገንዘብ ሁሉንም የኢትዮጵያ ሕዝብ በአጋርነት የሚያሰልፍ የትግል አቅጣጫ ነድፎና ስትራቴጂካዊ ግብ ወስኖ በጋራ መንቀሳቀስ ጊዜ ሊሰጠው አይገባም። በክስተት ላይ ያነጣጠረ ጩኸት አልቃሻ ከማድረግ የዘለለ ጥቅምም እርባናም የለውም። በአማራ ወገናችን ላይ እየደረሰ ያለውና በአባይ ግድባችን ላይ የሚቃጣው ጥቃት ምንና ምናቸው ስንል ቆመን ልንጠይቅ ይገባናል። አንበጣ በወገናችን ላይ እያደረሰ ያለው አደጋና በአባይ ላይ የተቃጣው ጥቃትስ ምንና ምን ናቸው? የህዝብ መናፈሻዎች፣ የሀገር ውስጥና የውጭ ቱሪዝም መዳረሻዎች ግንባታና የጣና እንቦጭና የጎርፍ አደጋዎችስ ምንና ምን ናቸው? እነዚህን በየዘርፉ ልንለያቸው ይገባል። ሰው ሰራሹን ሰው ሰራሽ ነው፣ ተፈጥሯዊውን ደግሞ ተፈጥሯዊው ነው ልንል ይገባናል። ሰው ሰራሾቹን ግና ልናስብባቸው ይገባል። በወያኔና በቅጥረኞቹ ሰዎቹ እንዲሁም መንግስት ውስጥ በሸመቁ ቀልባሾች ሴራ በወገኖቻችን ላይ ያነጣጠረውና አላባራ ያለው ጥቃት የሁላችንም ህመምና ሀፍረት መሆኑ ቀጥሏል። ለአንዴና ለመጨረሻ ጊዜ መቆም አለበት። የውስጥና የውጭ ጠላቶቻችን በአባይ ግድብ በእድገትና በህልውናችን ላይ የደቀኑብንን አደጋም እንደዚሁ ትልቅ ፈተናችን ሆኖ ሊቀጥል ይችላል። ያለአንዳች ማመንታት ይህ ሁሉ ነገር መመከት አለበት። አንበጣም ሌላው የጋራ ፈተናችን እንደሆነ እንገነዘባለን። በፍጥነት በቁጥጥር ስር ልናውረው ይገባል። ወፍ፣ ጎርፍ ወዘተ ሁሉ የሰሞኑ ፈተናዎቻችን ናቸውና ፈጣን መፍትሄ ይሻሉ። እነዚህ ሁሉ ፈተናዎቻችንም ሆኑ እነርሱን ለመሻገር የምንከፍላቸው መስዋዕትነቶች እርስ በርስ የሚፎካከሩ ሳይሆኑ የማይነጣጠሉ ፈተናና ጥረቶች ናቸው። አንዱን ምረጡ ወይ ደግሞ አማራን ብቻ ወይ አብንን ብቻ ወይ እህላችንን ብቻ አሊያም ጣናን ብቻ እንታደግ የሚባልላቸው ነገሮች አይደሉም። ሁሉም አንድ ናቸው። ሉዓላዊነት ገደል ይግባ፣ አማራን ብቻ እንታደግ ወይም የአማራ ዘር ይጥፋ፣ ግድቡን ብቻ እንታደግ ወይም የህዝብ መናፈሻና የቱሪስት መዳረሻ አንፈልግም፣ የጣናን እምቦጭ ብቻ እናጥፋ ወዘተ የሚባሉ ነገሮች ሁሉ አይባሉምም፣ አስፈላጊም አይደሉም። አንድነታችንን አጠናክረን ግድ የሚለውን መስዋዕትነት ሁሉ እየከፈልን ሁሉንም ፈተናዎቻችን በአንድ ላይ በአንድ ጊዜ መሻገር አለብን፣ እንችላለንም ጭምር። የአማራ ወገናችንንም የአባይ ግድባችንንም አርብቶ አደሮቻችንንም የቀረውንም ሕዝባችንንም ጭምር በአንድ ላይ በአንድነት ልንታደገውና ልንከላከለው እንችላለን። ይሄ እያለ ያ እንዴት ይደረጋል አይባልም። ሀገር በአንድ ተግባር ብቻ አትቆምም። አሁን ትልቁ ጥያቄ ያለው አገራችን ላይ ከጥቅምት እስከ ጥቅምት ከዛም በፊት እየተከሰቱ ያሉ ጥፋቶችና እልቂቶች፣ መፈናቀሎች፣ የንብረት መውደሞችና ህልፈቶች ማንና እንዴት ፈጸማቸው? ከዚህ ሁሉ ጀርባ አንዳች ረጅም እጅ አለ። ወያኔ ከመጣ ጀምሮ የአማራ ተወላጅ ወገኖቻችን ላይ በተገኙበት ሲካሄድባቸው የቆየው የዘር ማጥፋትና ለይቶ ማጥቃት በቅርቡ በሻሸመኔ፣ በቤንሻንጉልና አሁንም በጉራ ፈርዳ ከተካሄደው ጭፍጨፋ ጀርባ በእርግጠኝነት ህወሓት ስለመኖሩ ምንም አይነት አጠያያቂ ነገር የለም። እየዋጠ እንደሚያለቅሰው አዞ በፌስቡክና በመግለጫ ከቅርብም ከሩቅም ሆነው ለአማራ ወገናችን የውሸት እንባ ከሚያፈሱ ሰዎች ጀርባ አሁንም ቢሆን ህወሓት ስለመኖሩ ጠንቅቀን ልናውቅ ይገባል። ነገም ሆነ ሰሞኑን ሊደረግ በተጠራው የአብን የተቃውሞ ሰልፍ ጀርባ ወያኔ መኖሩ አይቀርም ብቻ ሳይሆን ስለመኖሩ እርግጠኞች ልንሆን ይገባል። በተቃውሞ ሰልፉ የወጣቶችን ዓላማና ቁጣ በመንጠቅ መስመር በማሳት ወደ ህገወጥ የኃይል እርምጃና ፍጥጫ እንዲያመራ ያደርጋሉ። ወያኔና የወያኔ ፈረሶች በዚህ ሰልፍ ላይ ተጨማሪ ደም እንዲፈስና ከዚህም ሌላ ዙር የብጥብጥ አጀንዳ ለመፍጠር መሞከራቸው አይቀሬ ነበር። ይህ ያሰቡት ያቀዱት ዋነኛ ተግባራቸው ነበረ። ይህ እንዲሆን ደግሞ ቀድሞም አቅደው ሰርተውበታል። እዚህ ጋር የመንግስትን ደካማ ጎን ሳናነሳ ግና ማለፍ የለብንም። መንግስት ከሰልፉ ጋር ተያይዞ ህወሓትና ሰዎቹ ያሰቡትን ክፉ የመተላለቅ እቅድ እያወቀ ሰልፉ ለምን ተከለከለ ሲባል የሰጠው ተልካሻ መልስ እጅጉን አብግን ከመሆኑ መለስ በህዝቡ በተለይም ደግሞ በአማራ ተወላጅ ሰዎች ዘንድ ክፉኛ እንዲጠላ አድርጎታል። የህወሓት ሰዎችም ቢሆኑ አህዳዊውና አምባገነናዊው የአብይ መንግስት ሰልፉን ከለከለ፣ ህዝብ አስገደለ የሚሉ የቅቤ አንጓች ሚናቸውን ሲያጯጩሁት ከርመዋል። መንግስታዊው የለውጥ ኃይልና የጸጥታ አካሉ የህዝብን በሰላማዊና ህጋዊ መንገድ ተቃውሞ የማሰማት መብት እንደሚያከብር፣ ተቃውሞ በቁጣ የታጀበ ቢሆን እንኳን ኃይል ቢኖርበትም በልኩ ለመታገስ ህጉ የሚፈቅደውን ተመጣጣኝ ኃይል ብቻ ለመጠቀም ፍላጎትና ዝግጅት ሊኖረው እንደሚችል አያጠራጥርም ነበር። ትልቁ ፈተና ግና በተቃውሞ ላይ ከሚሳፈረው የወያኔ ቀልባሽ ኃይል ጋር ተናቦ የሚሰራና ምላሽ የሚሰጥ መሰሪ አካል በመንግስት ወይም ደግሞ በጸጥታ ኃይሉ ውስጥም ሊኖር እንደሚችል ከአጫሉ ህልፈት በኋላ በሻሸመኔና በሌሎች ክልሎች እንዲሁም በቅርቡ ደግሞ በቤኒሻንጉልና በጉራ ፈርዳ ጭፍጨፋ ጊዜ ስለመኖራቸው አይተናልም አሳይተውናልም። ስለዚህ በመንግስትና በጸጥታ አካላት ውስጥ ያደፈጡ የወያኔና የተረኞቹ ሰዎች ፈረሶች በፊናቸው ነገር በደላላ እየፈለጉ ደም ሊያፈሱ ይችላሉ የሚል ትልቅ መጠይቅ ለህዝብ ቁጣን ሆን ተብሎም ለሚሰነዘሩ ትንኮሳዎች ተመጣጣኝ ያልሆነ ኃይል አውቆ በመጠቀም ለሌላ ዙር ብጥብጥ በር ሊከፍቱ እንደሚችሉም እንገምታለን። በዚህ ውስብስብ የኃይሎች አሰላለፍ ውስጥ ዜጎች ልዩ ልዩ ተዋናዮችንና ሚናቸውን በቅጡ ለይተን በተደረገልንና ባልተደረገልን ልክ አቋም ልንወስድ ይገባናል። አቋም ብቻ አይደለም፣ ማንንም እንደ ተሳትፎ አይነትና መጠን በግልጽና በህብረት እንቃወም ወይም እንደግፈው። ለምሳሌ የሰሞኑን ሁኔታ ብቻ ብናይ እንኳን የአማራ ወገኖቻችንን የሚያስጨፈጭፈውና የሚጨፈጭፉት ወያኔና ፈረሶቹ ናቸው ስንል ያለ ምክንያት አይደለም። መንግስት ውስጥ በተሰገሰጉ ቀልባሾች ይህ ስለመደረጉ አሁንም ብዙ ፍንጮች አሉ። ልዩ ልዩ መብቶቻችንን የሚጥሱት እነዚህ ሰዎች ናቸው። በአንጻሩ ደግሞ አላባራ ያለውን ጭፍጨፋ መከላከል ማስቆምና የህግ የበላይነትን ማስከበር ያልቻሉት የክልል መስተዳድሮችና ፌዴራል መንግስት አካላትም እነሱም የየራሳቸው ሚና አላቸው። ይህንን አውድ ለብቻው እንየው ብንል እንኳን ወያኔና ፈረሶቹ መብቶቻችንን የሚጥሱ፣ መንግስት ደግሞ መብቶቻችንን ማስከበር ያልቻለ ክፍል ሆኖ እናገኘዋለን። እነዚህን ሁለቱንም በየጥፋታቸውና በየፊናቸው እንደየተግባራቸው አይነትና ልክ ልንቃወምና ልንታገላቸው ይገባል። ብቻ ተነስቶ በድፍኑ እከሌ እንዲህ ነው፣ እከሌ እንዲህ ነው ማለቱ የትም አያደርሰንም። አለበዚያ በየፌስቡኩ፣ በየሚዲያውና አሁን ደግሞ በየሰልፉ የዋና ጨፍጫፊዎቹን የወያኔና የፈረሶቹን ጥፋት አይቶ እንዳላየ የምንሆነው በምን መስፈሪያና ልኬት ይሆን የሚለው ትልቁ ጥያቄ ነው። ለእነዚህ ጨካኝና አረመኔዎችስ የሚያዝነውን ልብ ከየት ነው ያመጣ ነው? በአንጻሩ መንግስት የህግ የበላይነትን ሙሉ ለሙሉ ማስከበር ገና እንዳልቻለ እየታየ ይገኛል። አስገምግሞታል። ታዲያ የወያኔን ዕዳ ለወያኔ፣ የመንግስትን ዕዳ ለመንግስት ማሸከም ያቃተን ለምንድን ነው? የለውጡን ቡድን ባልበላው ዕዳ ሁሉ እያዋከብን ስናዝለው በሚፈጠረው ክፍተት ወያኔና ፈረሶቹ ሊገቡበት እንደሚችሉና የዚህንስ መዘዝ መገመት ከባድ ነገር ሆኖ ነው እንዴ ይህንን ማሰብ ያቃተን የሚለው ሌላኛው ጥያቄ ነው። የለውጡን ቡድን ነፃ፣ ዲሞክራሲያዊና ፍትሐዊ ምርጫ እንዲያመቻች እንደግፍ፣ እናስገድደው። የኢትዮጵያን ሕዝብ ያለአንዳች ተጽዕኖ የፈለገውን መርጦ ሰላማዊና ዲሞክራሲያዊ የሽግግር መንገድ እንድንጀምር እንርዳው። ያለን አማራጭ ይሄና ይሄ ብቻ ነው። ከዛ መለስ ግን አሁንም ቆም ብለን ልናስብ ይገባናል። በወያኔ ተንኮልና ሴራ ላይ ከ29 እስከ 45 ዓመታት በኋላም ያልባነነ ብዙ የህዝብ ወገን አለ። መቼና ከዚህ በላይስ ምን ስንሆን ነው የምንባንነው የሚለው ትልቁ ጥያቄ ነው። መንግስትስ በዚህ ዘርፈ ብዙና የማያባራ የወያኔ ሀገር አፍራሽ አሻጥር ላይ ከስጋቱና ሊደርስ ከሚችለው ጉዳት ጋር ወይም ደግሞ risk በሚገባ የታቀደ፣ የተናበበ፣ ቆራጥ፣ ፈጣንና የማያዳግም እርምጃ የሚወስደውና ወያኔን እስከ መቼውም የምንገላገለው መቼ ነው? በአማራና በመላው ህዝብ ህልውና፣ በሀገር አንድነትና ሉዓላዊነት ላይ እየተፈጸመ ያለው አደጋ ምን ደረጃ ላይ ሲደርስ ነው በመንግስት ውስጥ ያለው የለውጥ ኃይል የመጨረሻ አማራጭ የሆነውን እርምጃ ወይ ደግሞ last resort የሚወስደው? እስካሁን የምንናፍቀው ጥያቄ ይሄ ነው። ከመንግስት ውጪ ያሉና በመንግስት ውስጥ የተሰገሰጉ ቀልባሾች፣ ስልጣን ናፋቂዎችና ተረኞች አንድ አእምሮ፣ አንድ ልብ፣ አንድ አፍ፣ አንድ ኪስና አንድ እጅ ሆነው እያተራመሱን ይገኛሉ። ታዲያ ከመንግስት ውጪ ያለው የለውጥ ኃይል በመንግስት ውስጥ ካለው የለውጥ ኃይል ጋር የጋራ በሆኑ ዓላማዎች ዙሪያ ተናቦና ተባብሮ ህዝቡን በየፊናው አስተባብሮ ለመስራትና የቀልባሾችን ጥፋት ለማምከን የሚያሽኮረምመው ነገር ምንድን ነው? አልገባንም። በእውነቱ ምናልባት ገና በደንብ ያልገባን ነገር ካለ የሚያስረዳን ወገን ወይ ደግሞ ዘመድ ቢኖር ብለን እንጠይቃለን። መሰናዷችንን በዚህ አበቃን። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑን።